ለኑሮ ምቹ የሆኑና በስደተኞች ተመራጭ የሆኑ የዓለማችን 10 ሀገራት የትኞቹ ናቸው? የተረጋጋ ኢኮኖሚ፣ የዘመነ የጤና አገልግሎት፣ ደህንነት፣ የትምህርት ዕድልና ጽዱ አካባቢ፣ ባህላዊ፣ ማኅበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታዎች ሀገራቱ ተመራጭ የሆኑባቸው ቅድመ ሁኔታዎች ናቸው ተብሏል። ለመሆኑ በዓለማችን ለኑሮ ተስማሚ የተባሉ 10ሩ ሀገራት የትኞቹ ናቸው? ኢትዮጵያውያንስ ለኑሮና ለስደት የሚመርጧቸው ሀገራት እነማን ናቸው? እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። 10ኛ፣ ኒውዚላንድ። በወተት ምርቷ የምትታወቀው ኒውዚላንድ ጽዱ፣ አስተማማኝ ሰላም፣ የዘመነ የጤና አገልግሎት ያላት ሀገር ናት። ኒውዚላንድ በ10ኛ ደረጃም እንድትቀመጥ ያስቻሏት እነዚህ ቅድመ ሁኔታዎች ናቸው። ዘጠነኛ፣ ስፔን። በአመዛኙ ሞቃታማ የአየር ንብረት ባለቤት የሆነችው ሀገር ስፔን ከአፍሪካ በተለይም ከሞሮኮ በሚፈልሱ ስደተኞች ዘንድ በእጅጉ ተመራጭ ሀገር ናት። ዝቅተኛ የኑሮ ወጪ፣ ጥሩ የምግብ ባህል መኖር ይችን ሀገር በኑሮ ምቹነት በዘጠነኛ ደረጃ ያስቀምጧታል። ነገር ግን የሥራ ዕድል ዝቅተኛ መሆን የዚች ሀገር ተግዳሮት ነው ተብሏል። ስምንተኛ፣ ኦስትሪያ። ባህላዊ ታሪካዊ አውዶች፣ ጥሩ የጤና አገልግሎት መኖር ኦስትሪያን በስምንተኝነት ያስቀመጧት ምክንያቶች ናቸው። የቋንቋ ችግር ማለትም የሀገሪቱ የሥራ ቋንቋ ጀርመንኛ ብቻ መሆን ኦስትሪያን ለስደተኞች ፈታኝ ሀገር አድርጓታል ይባላል። ሰባተኛ፣ ኔዘርላንድ። ኔዘርላንድ የትራንስፖርት መሠረተ ልማቷ የዘመነ ነው። ያ ብቻ አይደለም። ይቺ ሀገር ሰፊ የሥራ ዕድሎች የሚገኝባት፣ ሰዎች በሃይማኖት ማንነታቸውም ሆነ በቆዳ ቀለማቸው ምክንያት የማይገለሉባት ሀገር መሆኗ ለኑሮ ተስማሚ ተብላ በሰባተኛነት እንድትመደብ አስችሏታል። ስድስተኛ፣ ስዊድን። ነፃ የጤናና የትምህርት ዕድል መኖር፣ አስተማማኝ ደህንነት፣ ለቤተሰቦች የሚደረግ ድጋፍ ስዊድንን ለኑሮ ምቹ ከሆኑ የዓለማችን ሀገራት ዝርዝር መካከል በስድስተኝነት ያስቀመጧት ምክንያቶች ሲሆኑ የክረምት ረጅም መሆን፣ ቅዝቃዜና ጨለማ መሆን ዚች ቅንጡ ሀገር እንከኖች ናቸው። አምስተኛ፣ ዴንማርክ። በጽዱ ከተማዎቿ የምትታወቀው ዴንማርክ በኑሮ ምቹነቷ በአምስተኛ ደረጃ ላይ ተቀምጣለች። ያም ሆኖ ግን ዴንማርክ ልክ እንደ ኖርዌይ ሁሉ ከፍተኛ የታክስ መጠን እንዲሁም የአየር ንብረቷ ቀዝቃዛ መሆን የስደተኞችና የመጻተኞች ፈተናዎች ናቸው ተብሏል። በዚች ሀገር። አራተኛ፣ ኖርዌይ። አራተኛዋ ለኑሮ ተስማሚ ሀገር ኖርዌይ ናት። ሀብታሟ ኖርዌይ ዜጎቿን በከፍተኛ ደረጃ የምታቀማጥል ሀገር ናት። ኖርዌይ ትምህርትና ጤና ለዜጎቿ በነፃ የምታቀርብ ንጹሕና ጽዱ ሀገርም ናት። ዝቅተኛ የወንጀል ምጣኔ የሚመዘገብባት ኖርዌይ በእጅጉ ምቹ ከተባሉ ሀገራት ዝርዝር ውስጥ ተካታለች። ያም ይሁን እንጂ ከፍተኛ የታክስ መጠን፣ ዝቅተኛ የሥራ ዕድል እና ቀዝቃዛ የአየር ንብረት ኖርዌይ የምትታወቅባቸው ውስንነቶች ናቸው። ሶስተኛ፣ ካናዳ። ሰሜን አሜሪካዊቱ ሀገር ካናዳ እንደ አውስትራሊያ ሁሉ የኮመንዌልዝ አባልና ሀብታም ሀገር ናት። በየዓመቱ በርካታ የሥራ በሮች ይከፈቱባታል። አስተማማኝ የደህንነት ዋስትናን ለዜጎቿም ሆነ ለስደተኞች የምትሰጠውና መንግሥት የጤና አገልግሎት በነፃ የሚያቀርብባት ካናዳ በዓለማችን በከፍተኛ ደረጃ ስደተኞች ከሚጎርፉባቸው ሀገራት መካከል አንዷ ናት። ያ ብቻ አይደለም። የባህል ብዝሃነትን የምታስተናግድ ሀገር መሆኗ በተለየ መንገድ በስደተኞች ዘንድ ተመራጭ እንድትሆን አድርጓታል። ካናዳ በኑሮ ተስማሚነቷ በሶስተኛ ደረጃ ብትጠቀስም የክረምቱ ወራት ከባድነትና ከመጠን ያለፈ ቅዝቃዜ እንዲሁም የመኖሪያ ቤት ዋጋ ከፍተኛ መሆን በተለይም በቶሮንቶና ቫንኮቨር እዚያች ሀገር ተግዳሮቶች ናቸው። ሆኖም ካናዳ ዛሬም ድረስ የስደተኞች ዋነኛ መዳረሻ ሆና ቀጥላለች። ሁለተኛ፣ አውስትራሊያ። በውሃማ አካላት የተከበበችዋ የኮመንዌልዙ ሀገር አውስትራሊያ አህጉርም ሀገርም ናት። አውስትራሊያ ከፍተኛ የሕይወት ጥራት ካላቸው ለኑሮ ምቹ ከሆኑ 10 ሀገራት ዝርዝር ውስጥ በሁለተኝነት ደረጃ ተቀምጣለች። በአየር ንብረት ለውጥ የምትፈተኗ ስደተኞች የሰሯት ሀገር አውስትራሊያ ለመጻተኞቹም ሆነ ለዜጎቿ በእጅጉ ተስማሚ ናት። ነፃ የትምህርት ዕድልና ከፍተኛ የሥራ ዕድሎች ደግሞ በስደተኞች ዘንድ ተወዳጅና ተመራጭ ያደረጓት ምክንያቶች ሲሆኑ በደረጃ ሰጪዎች ማንጸሪያም የሁለተኝነት ደረጃን አሰጥቷታል። ነገር ግን በዚያች ሀገር ቤት ዋጋ ውድነት ለዜጋውም ሆነ ለስደተኛው ፈተና ሆኗል ተብሏል። አንደኛ፣ ስዊዘርላንድ።
በባንኩ ዘርፍ ዝናን ያተረፈችው ስዊዘርላንድ ዜጎቿ የረጋ ሕይወትን ይመሩባታል። ከቱሪዝም ከፍተኛ ገቢ የምታፍሰው ስዊዘርላንድ በእጅጉ የበለጸገች ሀገር ናት። ወደብ አልባነት ለእድገቷ ማነቆ ያልሆነባት ስዊዘርላንድ ዜጎቿን የከፍተኛ ገቢ ባለቤት እንዲሆኑ ያስቻለች ንጹሕ፣ ጽዱና እንደ ስሟ ውብና ጣፋጭ አገር ናት። ማለፊያ የጤና አገልግሎት፣ አስተማማኝ የደህንነት ዋስትና፣ ከፍተኛ የሕይወት ጥራት ደግሞ ስዊዘርላንድን በኑሮ ምቹነት በአንደኝነት ደረጃ ያስቀመጧት ምክንያቶች ናቸው። ያም ሆኖ ግን ስዊዘርላንድ ሙሉ በኩሉ አይደለችም። የሸቀጥ ዋጋ ውድነት ደግሞ የዚያች ሀገር ዜጎች ፈተና መሆኑን በ2023/24 የወጣው የ UN Human Development Index መረጃ ያስረዳል። ካናዳ፣ አሜሪካና የአረብ ሀገራት ደግሞ ኢትዮጵያውያን በተለየ ሁኔታ ለስደትና ለኑሮ የሚመርጧቸው ሀገራት ሲሆኑ ሞሪሼስ፣ ሲሼልስና ደቡብ አፍሪካ ደግሞ በአፍሪካ ለዜጎቻቸው ምቹ በስደተኞችም ተመራጭ የሆኑ ሀገራት ናቸው። UN Human Development Index፣ Numbeo Quality of Life Index፣ World Happiness Report ደግሞ ዘገባውን ለማጠናከር የተጠቀምንባቸው ምንጮች ናቸው።